ዝም በይ።
መፋታት ያለ ነው።
አዎ ያለ ነው።
ብሎ እንዲሆነ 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 ግን ስለማታውቁት ሰው ማውራት ወላሂ አይከብድም ማውራት።
እና አልተሰባበርሽም? ምንም አይከብድም። እያየንሽ አይደል? ምን ችግር አለ? ምንም አይከብድም።
እንደው እኔ ይሰቀጥጠኛል ወላሂ ነው።
ምንም አይሰቀጥጠንም።
በጣም ነው የሚደብረኝ።
አይደብረንም።
እንግዲህ እሷ የስራ ሰው ሆና እኔን እየተቸሽ ነው አሁን።
አዎ የስራ ሰው ናት። ድብን የስራ ሰው ናት። ምን ልታወጭላት?
እኔ ከአንቺ ጋር በሞት አልሰራም።
ሙቻ ታዲያ ሙቺ። ይሄን እድል አግኝተሽ
ለስራ ደግሞ ከፈለግሽኝ ይሄ ሳውዲ ትኬት የሚቆርጠው ቪዲዮ ሰራ ሄጄ አናገርኩት፣ አለቀ።
ይሄም ሌላስ?
ሐዋሳ ድረስ ደግሞ ለምን መጣሽ ሲጀመር?
እንስራ ብላ
እኔ የተረዳሁት ዩቲዩብ ልትሰሪብኝ እንደሆነ
ብትሰራብሽ ምን ችግር አለው? ምቀኛ።
ለስራ ፈልገሽኝ አይደለም።
አይደል? ያን አይተሽ
በጣም እርግጠኛ
ሁልጊዜ ታምሜያለሁ ሕክምና ምናምን ህመሜ አልታወቀም። ህመምሽ ሳይታወቅ ምን አይነት ሕክምና ነው የምታደርጊው? ይህንን እንኳን ያለኝ ምን ወይ ከሚስት ከባሉ ጋር የተፋታች ሴት
ንፍርቅ
ጀግና ሆና ጎብዛ ራሷን አጠንከራ ከነበረችበት ችግር ሰባብራ ወጥታ የበላይ ሆና ከነበረችበት አምስት ስድስት እጥፍ ሄዳ ነው ሴት ልጅ የምትገኘው።
ወንድ እኮ ነው።
እንዳንቺ እንደዚህ በየእንትኑ ምናምን ሻሽ ቋጥሮ አይደለም የሚገኘው። ይቅርታ እንደዚህ ስናገርሽ በጣም አናደሽኝ ነው።
ያበደ ይመስል
እኔ እንደዚህ አይነት ሴት አይደለሁም እናቴ።
አብረን እንሰራለን።
እኔ እንደኔ የምትሰሪ መስሎኝ ነው። እሺ የምትነግጂ መስሎኝ ነው።
እኔ ነኝ አንቺ አይነት
የምትለወጭ መስሎኝ ነው። እኔ አዋሳ ድረስ የመጣሁት ሰራሽ አልሰራሽ እኔ እንደሆነ ስራዬን እሰራለሁ። ችግር የለብኝም። ሰራተኛ እንዲህ ነው እንዲህ ነው። ትላንት ሐዋሳ ነኝ ስላልኩ ብቻ ያልተደወለ ስልክ የለም። የስራ ሰራተኛ ትፈልጊያለሽ ወይ? እኔ አንቺን የፈለግኩሽ ሚዲያሽን እንድትጠቀሚበት ነው። አለቀ። Online marketing ኡን እንድትጠቀሚበት እንደ ሰራተኛ ልቀጥርሽ አይደለም። እማታውቂ ከሆነ መጠየቅ በቃ።
የምር እኮ guys ለሚ እኮ ትለያለች። ወላሂ ላዚም ማለት ነው። የምር አስመሳይ ሳትሆን ጀግና ናት። ጀግና እንዲሁ በቃ የሆነ በቃ ዝም ብሎ ዝም ብላ ጥልቅ ብላ እኮ አይደለም የምታወራው guys። YouTuber ማለት እኮ ለምለም ናት። ወላሂ ላዚም ነው የምላችሁ። ዝም ብሎ እንደርጎ ዝም ጥልቅ ብላ አይደለም የምትሰራው። በቃ የተጎዳን ሰው በቃ ሰው የሚያስፈልገውን ነገር ለዛ ለሰው የሚያስፈልገውን ነገር ልታደርግ ቀድማ የምትገኝ ጀግና ሴት ናት። ከመጣች ጀምራ ወደ YouTube መንደር ማለት ነው። እውነቴን ነው። አለ ስንት የት እንደወደቅን የማያውቅ አለ። እነሱ ቤት ነው የምንሽለጠለጠው። ግን እንደው ለምዬ እንደው ክበሪልን እውነት ታያት ይቺ ዝም ብላ ያ አናደደችኝ። እኔ ራሱ ምን አንቺ ብቻ ማሪ ወላሂ እኔ ራሱ
አይ እኔ ምንም አልፈረድኩባትም። ነገርኳችሁ እኮ በተያያዘችው ነገር ሊሆን ይችላል አልኩኝ እንጂ እንደዚህ በጤናዋ አይደለም እንዴ። ይሄን የመሰለ እድል እዚህ አዋሳ ድረስ ያለችበት መጥቶ በወንድ ልጅ ስልኳን ታስነሳለች እንዴ?
ታያት ጉዳዩ
አንዳንድ ሰውማ አይኗ ላይ ያስታውቃል እንዳለባት እሱ በቁርአን ይለቃል።
አይደለም። አንዳንድ ጊዜ ደግሞ ማለት ነው አለ የሆነ አለብሽ አለብሽ ከተባለ የሆነ ሰው ልንገራችሁ፣ የሆነ ሰው አሞታን ከተባለ እርግጠኛ ነኝ ህመም ብቻ ነው የሚሆነው። አንድ ሰው ደግሞ ሰው እኮ ስራ በእጅ አይለውም ከተባለ ስራ የሚባል ነገር አይሰራም። ግን ደግሞ ጭክን ብሎ ቁርአንም ከተባለ ሁሉንም ነገር ከተባለ እና ታዲያ ነይ አዋሳ ድረስ ፈልጋ የምትሄድ ጀግና ነይ ቶሎ ቤቴ እኮ አይደለም ያለቻት፣ እቤቷ ድረስ የሄደ ጀግና እንዴት ነው ስራ አልሰራም የምትለው? ደግሞ ምን ብትል ጥሩ መሰላችሁ? ኧረ እንደው ምን አይነት ናት ወላሂ ለአዚም ምን ብትል ጥሩ መሰላችሁ? YouTube ልትሰሪብኝ ፈልገሽ ነው እኔ አልሰራም ከአንቺ ጋር አለች መሰላችሁ? YouTube የምትሰራው አታለሚ ወይ አፈር በበላሁት እቴ
አይደለም።
እሺ
መፋታት ያለ ነው። ስብርብር ብሎ እንዲሆነ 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 አይከብዳችሁም? ግን ስለማታውቁት ሰው ማውራት ወላሂ አይከብድም ማውራት። እንደው እኔ ይሰቀጥጠኛል ወላሂ ነው የምላችሁ። በጣም ነው የሚደብረኝ።
መሰቅጠጡን ጥለሽ ስሪ ስሪ እንስራ ነው ያለችሽ። ምን ችግር አለው? ምን ነው የሚሰቀጥጠው?
እንግዲህ እሷ የስራ ሰው ሆና እኔን እየተቸሽ ነው አሁን ማለት ነው።
አዎ የስራ ሰው ነው እና ታዲያ
እኔ ከአንቺ ጋር በሞት አልሰራም። ለምለም የምትባይ ለስራ ደግሞ ከፈለግሽኝ ይሄ ሳውዲ ትኬት የሚቆርጠው ቪዲዮ ሰራ ሄጄ አናገርኩት፣ አለቀ። ሐዋሳ ድረስ ደግሞ ለምን መጣሽ ሲጀመር? እኔ የተረዳሁት ዩቲዩብ ልትሰሪብኝ እንደሆነ ነው የገባኝ።
ምቀኛ ምቀኛ ነሽ የመጨረሻ። እሺ የመጨረሻ ምቀኛ ምቀኛ ሰው ደግሞ አያድግም። ምን ችግር አለ ብትሰራብሽ? አዋሳ ድረስ መታለች። ምን ችግር አለ? ተገናኝተሽ በስነ ስርዓት ክብር የማይወድልሽ የምር ክብረ ቢስ ነሽ። ክብረ ቢስ እንዴ! አዋሳ ድረስ መታለች። አንቺ ቀነቀነሽ፣ የሷ አንቺን ቀረጻ የምታገኘው ገንዘብ ቀነቀነሽ።
ኧረ ምን አይነቷ ነሽ? የምር የምር በጣም ታሳፍሪያለሽ። የምር ምን አይነት ነሽ? በአላህ። እና ታዲያ ስብርብር ብለሽ እሷ ባትናገር ራሱ ባፏ እሷ ባትናገር ሁኔታሽ ይለያል ሁኔታሽ። ስለዚህ እውነቷን ነው። Live ላይ ቲክቶክ live ላይ መተሽ አንድ አበባ ሁለት አበባ ከምትለምኝ እሷ ጋር በደንብ ሰርተሽ ቢያልፍልሽ ይሻልሻል። እና ታዲያ የስራ እድል መፍጠሯ ነው። እሷ ምን ችግር አለው ነው ወይስ ዩቲዩብ ላይ መቀረጥሽ አንቺ አለሽ አይ ቲክቶክ ላይ ተዘፍዝፈሽ የምትይ ምን ችግር አለ? ምን ችግር አለ? አንዳንዳችን እኮ የልባችንን ጠቋራ የልባችንን ክፋት አይቶ ነው የሚሰጠን የሆነ ነገር፣ ገባችኋ? የልባችንን ክፋት አይቶ ዩቲዩብ ልትሰሪብኝ ነው። ምን ችግር አለ ብትሰራብሽ? ስራ እንስራ፣ አደባባይ ላይ ወጥተሽ ስራ እንስራ፣ ጀግና ሁኚ፣ ጀግና ሆነሽ አሳይ ነው እንጂ አለች። ቤት ለቤት ለመርመጥመጥ እየተርመጠመጥሽ አይደል እንዴ? ኧረ እንደው ምን አይነት ክፋት ነው እኛ ግን ያለን? ምን አይነት ለምለም እኮ የምር የስራ ሰው ልታስመስል በደንብ የስራ ሰው ናት ለምለም። እና ምን ልታወጭላት ለምለም? እሺ ስትሽለጠለጥ ወይም ደግሞ prank እያለች ስትንዘላዘል ለምለም እኮ prank ብትሰራ ስንት የሚያሰራ ሰው ሞልቷል። ግን አትፈልግም፣ አትፈልግም። የእውነት ትክክለኛ ስራ ትክክለኛ ሰው ሆና ነው መምጣት የምትፈልገው። እንደ ለምለም ጀግና በሆንሽ ታድለሽ እናቴ። ላሰር ይሄን እድል ላሰራሽ ብላ ሰው ላርግሽ ላንሳሽ ብላ ሐዋሳ ድረስ መታ እኔ እሷ ጋር አልሰራም ብሞት እንዴ ብን በይዘው ከፈለግሽ እንዴ። እና ታዲያ ስብርብር ብለሽን ከዚህ የበለጠ ላሳክምሽ ሕክምናም ካለ ጠጋ ብለሽ እንደዚህ እንደዚህ ኩኜ ነው እኮ ለስራም እንደዚህ ያልሆንኩት ምን ችግር አለ ብትነግሪያት። ሐዋሳ ድረስ መታለች ለፍታለች ስራዋን ጥላ ስንት ነገር። ለምለም እኮ ጊዜ ነው የምታጣው ሁልጊዜ። እኔ እንደው ምን አይነቷ እንደው እንዴ ዩቲዩብ ልትሰራብኝ ነው። የሚዲያ አንቺ ሚዲያ የመጀመሪያሽ አይደለም፣ ሚዲያ ላይ ተጥደሽ አይደለም የምትይው ምን ችግር አለው ብትሰራብሽ? እደግ እንደግ ስሪ እንስራ ማለት ያሳፍራል። እንዴ አንዳንድ ጊዜ እንገራችሁ እከሌን አሞታን ከተባለ ያ ህመም ብቻ ነው ልቡን በቃ የሚሰማው እየተመላለሰ። ከዚህ ከህመም ደግሞ ሰው የሚወጣው ወጥቶ ሰርቶ ጀግና ሆኖ ራሱን በሌላ ሀሳብ መጣር ሳይሆን ራስሽን በስራ ስትጠምጂው የዛን ሰዓት ሰው ትሆኛለሽ። ስራ እንዴት እንደሆነ ይናፍቅሻል የኔ እናት። ስለዚህ ሁልጊዜ ህመመኝ ህመሜ በመንግስት አይታወቅም፣ ህመሜ በሕክምና አይታወቅም፣ ህመሜ ዋይ ዋይ ብላለች ለምለም። እውነትም ዋይ ደፋር ወጥ ያቃን ትላለች። አንድ ጎረቤት አለች፣ ደፋር ወጥ ያቃን ትላለች። አዎ እናትዬ፣ ደፋር ሰው ወጥ ቀማሽ ነው፣ ወጥ ያቃን የኔ እናት። በሰው ላይ ቁጭ ብሎ መፍረድና በሰው ላይ የሰው ጉድ እንደሚያምር አታያቸውም? ጓደኞች እንዴት ነው እንደሚሰሩ፣ እንዴት ነው ተጣርፈው፣ እንዴት ነው ተፋጠው እንደሚሰሩ አታይም? ስለዚህ አልበላሽ አለ እናቴዋ። ስለዚህ ለምዬ ክበሪልን የኔ እናት፣ ከተጎዳ ጎን ሁሌም የምትቆሚ ሀቅን ይዘሽ የምትጓዥ ጀግና ነሽ። ማንንም አትሰሚ፣ ደግሞ ማንንም አትሰሚም። ደግሞ ወደፊት ነው ሁልጊዜ። እስከ ዛሬማ ስንቱ ሰው ይጥልሽ ነበረ፣ እውነት ለመናገር ማለት ነው። ባለመስማትሽ ነው እንጂ ምን ነው የለምለምን ለምለም እንደው ልንገራችሁ፣ ለምለም ከገባኝ ጀምሮ እኮ ለስራ እኮ ነው የቆመችው። ለስራ ሁልጊዜም ስራ ነው። ስራ የፈታውን ስራ እያስያዘ እናንተ የገባች ዓመት አታስታውሱም እንዴ? ስንት ሊስትሮ ነው ያደለችው በጎዳና ላይ ስሩ እያለች ማለት ነው። ያ ለምለም ይሄ ለምለም እንዴት መሪያቸው ይሄ ሁሉም ዩቲዩበሮች መሪ ለምለም ናት። ሲጀመር ነገር ፈለጎች ማለት ነው። ይሄን ሁሉ ሰው ሚሊኔር ባለመኪና ባለምን ያረገቻቸው ባለቤት ያረገቻቸው ለምለም ናት። ለምለም ናት የቡታጅራ ቀንድ። እውነቴን ነው። ስለዚህ የተቸገረን በመርዳት በለምለም ላይ ተንጠላጥሎ ያላደገ እስኪ ማን ነው? ማን ነው እስኪ እንዴ? ለምለም የነካችው ነገር ሁሉ በረካ አለ። የኔ እናትዬዋ ተሳሳትሽ፣ ተሳሳትሽ፣ ይክሮ ዘጋብሽ እናቴ ገረገረሽ። እሺ እንዴ ለምለም ጋር አልሰራም በሞት ታይዋ ታይዋ ቀረብሻ። ለምለም ጋር የማይሰራ ለምኗት ይኸው ለምዬ እባክሽ አሰሪ እባክሽ ለምዬ አብረንሽ እንዋል የሚላት ነፍ አለ። አንቺ ቀረብሽ እንጂ ማለት ነው የኔ እናት። እዛው እንግዲህ ቲክቶክሽ ላይ ተጥደሽ ሆድ ሆድሽን እየበላሽ ያሳለፍሽው ነገርና ያሳለፍሽው ህይወት ሆድ ሆድሽን እየበላሽ አይምሮሽን በዛው busy አድርጊው። አንቺም ወደ እንትንሽ፣ አንቺም ወደ ልመናሽ፣ ለምዬም ወደ ስራሽ ዳይ። ጊዜ ወርቅ፣ ጊዜ ወርቅ ነው። ለምለም ዘንድ ተሳስተሻል። ሐዋሳ ድረስ መጣ እድልሽን አልተጠቀምሽበትም። ልቀርጠኝ ነው አላለችም እንዴ? ለመጀመሪያሽ ነው እንዴ አንቺ ሚዲያ ላይ መውጣት? ሚዲያ እኮ ያወቀሽ ፀሐይ የሞቀሽ ልጅ እናቴ። እንዴ ሚዲያ ላይም ሆኖ ሰው አልተሳካለትም። የኔ እናት አይደለም፣ እውነቷን ነው። ለምለም ለምለም እኮ የምትናገረው ነገር አንድ ጠብ የሚል የለውም፣ አንድ ጠብ። ስለዚህ ለምኝ ተቀምጠሽ የኔ እናት ታገኘሽ እና ሰላማችሁ ይብዛ። እኔ በጣም አንዳንዴ ቅጥል ብዬ ውስጤ ማለት ነው የተናደደው። ሐዋሳ ድረስ ለምን መጣሽ? ልትረዳሽ መጣች እንዴ? ልርዳሽ፣ ሰው ሁኚ፣ ከፍ ብለሽ አሳዪው፣ ልብሽን ተሰብረሽ ስለማያውቁት ሰው ማውራት እያየንሽ አይደል እንዴ? እያየንሽ አይደል እንዴ? በየቲክቶክ ላይ ሌላ እኮ አይደለም፣ እያየንሽ ነው በየቲክቶክ ላይ ኧረ ዝም በይ።
አይደለም።
በጣም ነው ያዘንኩት። እኔ የስራ ሰው ልክ እዛ ዱባይ ላይ እንደነበረው ወኔሽ የስራ ሰው መስለሽኝ ነበረ። ለካ ይሄ እንጥብጣቢ ገንዘቦችን አታሎሻል ማለት ነው። የኔ ፍቅር አያኖርም፣ አያዘልቅም። ሰው ደግሞ ይሰለቻል። ባለፈ በቲክቶክ ያንን ስላገኘሽ ነው አሁን ያ ሁሉ ውርጅብኝ የወረዱብሽ።
ቀጣይ እንደገና እንደዛ አይነት ነገር እንርዳት ቢባል ራሱ ብዙ ሰዎች የአፍ መካፈቻ ነው የምትሆኘው። በቃ ቶሎ ብለሽ ወደ ስራ ሽል ማለት ነው እንጂ የተፋታ ሰው የተለያየ ሰው እኮ ማለት ነው ራሱን አሳምሮ ራሱን አስውቦ ራሱን ጥሎ የሆነ ነገር አሳዛኝ መስሎ ምናምን የምትጎጂው ራስሽን ነው ሀቢብቲ። አሁንም ልምከርሽ የኔ ውድ፣ ወደ ስራሽ ተመለሺ። ሌላው ስራው እያ